እዝራ ኃይለማርያም አሁንም ለዛሬ ወደ ኋላ ሄድ ይልና የኢትዮጵያን የፖለቲካ የታሪክ ጉዳዮች እየቃኘ የሚጓዝ መጣጥፍ ልኮልናል። ክብሮም ወርቁ በውብ ድምፁ እንደዚህ ያቀርበዋል።
በኢትዮጵያ ዘውዳዊ የመንግሥት ሥርዓት ከነበሩት አልጋ ወራሾች ዙፋኑን ሳይወርሱ ለ44 ዓመታት የቆዩት መርዕድ አዝማች አስፋ ወሰን ናቸው። በታሪካችን የመጨረሻው አልጋ ወራሽና የአፄ ኃይለ ሥላሴ የመጀመሪያ ወንድ ልጅ የነበሩት ልዑል አስፋ ወሰን የተወለዱት ሐምሌ 20 ቀን 1908 ዓ.ም በሐረር ከተማ ሲሆን ያረፉት በ1989 ዓ.ም ነው። ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት በነበሩበት ከጥቅምት 23 ቀን 1923 እስከ መስከረም 2 ቀን 1967 ዓ.ም ድረስ ለመንገስ ሲጠባበቁ ኖረዋል። የታህሳሱ ግርግር እየተባለ የሚጠራው ወንድማማቾቹ ብርጋዴር ጀነራል መንግስቱ ንዋይና አቶ ግርማሜ ንዋይ በታህሳስ 1953 ዓ.ም በሞከሩት መፈንቅለ መንግስት ለንጉስነት ታጭተው በራዲዮ መግለጫ ሰጥተው ነበር። ደርግ መስከረም 2 ቀን 1967 ዓ.ም አፄ ኃይለ ሥላሴን ከስልጣን ሲያወርድ በምትካቸው ልዑል አልጋ ወራሽ ሥርዓተ ንግሳቸው ይፈጸማል ብሎ ነበር። ይህን ተስፋ በማድረግ በመስከረም ወር 1967 ዓ.ም ከውጭ ሀገር አዲስ አበባ መጥተው በአባታቸው ዙፋን ላይ ለመቀመጥ ለደርግ ጥያቄ ቢያቀርቡም ጥያቄያቸው ተቀባይነት አላገኘም። የመጣጥፊያ ዓላማ አፄ ኃይለ ሥላሴ የልጃቸውን ስም እስከ ማውጣት ያደረሳቸው የሀገርን ዳር ድንበር የማስከበርና የማስፋት፣ ደርግም ቢሆን ከነ ኤርትራ የተረከባትን ሀገር ለትውልድ የማስተላለፍ ተልእኮ ከባድሜ አንጻር ለማሳየት ነው። አስፋ ወሰን አፄ ኃይለ ሥላሴ በውጭ ዲፕሎማሲ ከመከበርና ከመፈራት ጋር ዕውቅናን ያተረፉ ግርማ ሞገሳዊ ንጉሥ ነበሩ። በሥራቸውም እነ ጸሐፌ ትእዛዝ አክሊሉ ሀብተወልድን እናም እነ ከተማ ይፍሩን የመሳሰሉ በታላላቅ ሀገሮች ሳይቀር ከበሬታ የነበራቸው ባለብዙ ክህሎት ታማኝ ባለሥልጣኖች ነበሯቸው። ንጉሡና እነዚህ ባለሥልጣናት ኤርትራን ከእናት አገሯ ጋር ለመቀላቀል እልህ አስጨራሽ ዲፕሎማሲያዊ ትግል አድርገዋል። በተደረገውም ብርቱ ዲፕሎማሲያዊ ትግል ኤርትራ ለ50 ዓመታት በኢጣሊያ፣ ለ12 ዓመታት ደግሞ በእንግሊዝ ባላደራ ሞግዚትነት በቅኝ አገዛዝ ቆይታ በ1945 ዓ.ም በፌዴሬሽን ከእናት ሀገሯ ኢትዮጵያ ጋር ተቀላቀለች። የአፄ ኃይለ ሥላሴ ብልህነት ግን ከ10 ዓመታት በኋላ አልሰራም። የኤርትራን ፌዴሬሽን በማፍረስ በ1955 ዓ.ም ከ14ቱ የኢትዮጵያ ጠቅላይ ግዛቶች አንዱ አደረጓት። ደገኛው ኤርትራዊ በባህል፣ በሃይማኖት፣ በስነ ልቦናና በበርካታ ማኅበራዊና ኢኮኖሚያዊ ጉዳዮች ከኢትዮጵያ ጋር ቅርበት ያለው በመሆኑ አንድነትን ይደግፍ እንደነበር የተለያዩ የታሪክ ድርሳናት አመልክተዋል። የአፄ ኃይለ ሥላሴ አስፋ ወሰን በማስተዋል አልተካሄደም ነበርና ጀብሃ በኋላም ሻዕቢያ ነፍጥ አንስተው በረሃ ገቡ። ደርግ ከመጣ በኋላም የኤርትራን ችግር ለመፍታት የተሞከረው ከዲፕሎማሲያዊ ጥበብ ይልቅ በጠመንጃ በመሆኑ ኤርትራ ዛሬም ለኢትዮጵያ የቋንጃ ከክ ሆና ቀጥላለች። ባለህበት ወሰን ደርግ እንደ ንጉሱ በኤርትራ ጉዳይ ላይ ታሪካዊ አጋጣሚዎችን አበላሽቷል። ከተራ ወታደር እስከ ሻለቃ ማዕረግ ባላቸው ወታደሮች የተመሰረተው ደርግ አባቶቻችን ያወረሱንን ሀገር አንድ ስንዝር አናስወስድም እያለ ይገሰል ስለነበር ባለህበት ወሰን ብየዋለሁ። ምኒልክ ለ100 ዓመታት ለፈረንሳይ ኮንትራት የሰጧት ጅቡቲ ከፈረንሳይ ቅኝ ግዛት ነፃ የወጣችው ደርግ ስልጣን በያዘበት ዓመት ቢሆንም በወቅቱ በበርካታ ችግሮች ተቀይደው ስለነበር የኤርትራ ችግር በሀገሪቱ ያስከተለውን ዘርፈ ብዙ ችግሮችን በማገናዘብ ጅቡቲን ከኢትዮጵያ ጋር ለመቀላቀል አልሞከረም። ደርግ የኤርትራ ተወላጅ የሆኑትን ባለግርማ ሞገሱን ሌተናንት ጀነራል አማን ሚካኤል አንዶምን የደርግ ሊቀመንበር አድርጎ ሲመርጥ የኤርትራ ችግር እንደሚቃለል ተገምቶ ነበር። ዝነኛውና በጦሩ ዘንድ ኮዳ ትራሱ በመባል ይታወቁ የነበሩት ጄኔራል አማን ሱዳን በመኖራቸው አረብኛን አቀላጥፈው የሚናገሩ ከመሆናቸውም በላይ በወቅቱ የሱዳን ፕሬዝዳንት ከነበሩት ጃፋር አልኒሜሪ ጋር ቅርበት ነበራቸው። በሺዎች ለሚቆጠር የአስመራ ሕዝብ በትግርኛና በአረበኛ ቋንቋዎች ስለ ሀገር አንድነት ድንቅ ንግግር በማድረጋቸው የኤርትራ ሕዝብ በጎ አመለካከት ማሳደር ጀምሮ ነበር። መስከረም 29 ቀን 1967 ለኤርትራ ክፍለ ሀገር የውስጥ አስተዳደር እንዲሰጥ ለደርግ ጠቅላላ ስብሰባ ቢያቀርቡም በቅንነት ያቀረቧቸው ሐሳቦችና የኤርትራን ችግር በሰላም ለመጨረስ ያደረጓቸው ጥረቶች በበጎ አልታዩም። በጄኔራል አማንና በደርጎች መካከል የአመለካከትና የማዕረግ ልዩነት በመኖሩ በብዙ ጉዳዮች መግባባት አልቻሉም። በዚህም የተነሳ ውዝግብ ውስጥ ገቡ። ሌተናንት ጄኔራል አማን ሚካኤል ስልጣን ላይ የቆዩት ለጥቂት ወራት ነው። በወታደራዊ ብቃታቸው ከፍቅረ ንዋይ በመራቃቸውና በሁለንተናዊ ሰብዕናቸው በመረጧቸውና ባደነቋቸው ደርጎች ግብታዊ ውሳኔ ተገደሉ። ደርግ የወርቅ እንቁላል የምትጥል ዶሮውን አርዶ በላ። ተገንጣዮቹም ለአፍራሽ ቅስቀሳ ተመቻቸው። በርካታ የኤርትራ ወጣቶችም በረሃ በመግባታቸው ጀብሃና ሻዕቢያ ተጠናከሩ። መንግስት ሲኮን ሆደ ሰፊነት፣ አብዮተኛ ሲኮን ሆደ ባሻነት እንደሚበዛ ቢታወቅም ደርግ ሆደ ሰፊ መንግስት አልሆነም። የኤርትራ ተገንጣይ ኃይሎችም በደርግ ድክመት ኃይላቸው ተደራጀ። ሻዕቢያ ጀብሃን ውጦ በጦር አውሮፕላን መዋጋት ብቻ የቀረው የፈረጠመ ኃይል ሆነ። በፖለቲካና ዲፕሎማሲም የበላይነት እየያዘ መጣ። የመንግስት ጦር ለ17 ዓመታት ከጀብሃና ሻዕቢያ ጋር ተዋግቶ በመቶ ሺዎች የሚቆጠሩ ዜጎች ከሁለቱም ወገኖች አልቀውና ህልቆ መሳፍንት የሌለው ሀብትና ንብረት ወድሞ ጦርነቱ በሻዕቢያ አሸናፊነት ተደመደመ። ከሻዕቢያና ከጀብሃ ጋር ለ30 ዓመታት የተደረገው ጦርነት ኢትዮጵያን በአንድ ጊዜ የምጽዋና አሰብ ወደቦቿን አሳጥቶ በየብስ የተከበበች አገር አደረጋት። አጥቦሰን የኤርትራ ጉዳይ ከአፄ ምኒልክ ዘመነ መንግስት ጀምሮ በኢትዮጵያ የፖለቲካ መድረክ ዛሬ ድረስ አወዛጋቢ ሆኖ ቀጥሏል። ኤርትራ ከኢትዮጵያ ለመገንጠል ግንቦት 16 1985 ባደረገችው ውሳኔ ሕዝብ ለምርጫ የቀረቡት አማራጮች ነጻነት ወይም ባርነት የሚሉ ናቸው። ይህን አስመልክቶ አንድ ቀልድ ተፈጥሮ ነበር። አንዲት ኤርትራዊት መርጠው ሲወጡ ጋዜጠኛ ያገኛቸውና ማንን እንደመረጡ ይጠይቃቸዋል። ሴትየዋም ነጻነትን ነው የመረጥኩት ይላሉ። ጋዜጠኛው መልሶ ስሞ ማን ነው ብሎ ይጠይቃቸዋል። ኢትዮጵያ ብለው ይመልሳሉ። ይህ ቀልድ የኤርትራና የኢትዮጵያ ሕዝቦች በደም በባህልና በስነ ልቦና የተሳሰሩ መሆናቸውን አመልካች ነው። ሕዝበ ውሳኔው የኤርትራን ይፋዊ ነጻነት ቢያስገኝም ኢህአዴግና ሻዕቢያ በድል ስካር ላይ ስለነበሩ ውሎ አድሮ የሚያመጣውን ችግር አላስተዋሉም። ከውዳሴ በቀር መልካም ምክርን ለመስማት ጆሮአቸውን ደፍነው ነበር። በዚህም የተነሳ ኤርትራ ነጻ መንግስት ስትሆን ነጻ የሕዝብ ተሳትፎ ያልነበረበትና ለሁለቱም አገራት የሚጠቅም አማራጭ ስርዓት ለመፍጠር ምክክር ያልተደረገበት በመሆኑ ፍቺው በስክነትና በማስተዋል የተካሄደ አልነበረም። ትናንትን የረሳ በዕለት ትዕቢትና ትምክህት የተሞላ ነገን አማትሮ ያላየና በአጣድፊኝና በትዕቢት የተሳከረ ነበር። የረት ሁለት አምቧቻሪ ዘንበል ያለለት ምሶ ቀባሪ አይጠፋምና ምዕራብ አገራትና ዓለም አቀፉ ማኅበረሰብ ድጋፋቸውን ለኢህአዴግና ሻዕቢያ የሰጡት የወደፊቱ የአፍሪካ ተስፋዎች በሚል ማንቆላጰሻ ነበር። ሁለቱ የትግል ጓድ መንግስታትም የአሜሪካና የዘመኑ ሀያላን ተልእኮ አስፈጻሚዎችና አሽቋላጮች ሆነው ለመቅረብ ጊዜ አልወሰደባቸውም። ከሕዝበ ውሳኔው 5 ዓመታት በኋላ የሞቀው ፍቅራቸው አልዘለቀም። የኢትዮጵያ መንግስት ምንም ዝግጅት ሳያደርግ ሻዕቢያ በድንገት ባድመንና ሽራሮን ያዘ። የኢትዮጵያ ሕዝብ ሀገሩ ስትወረር በዘር የከፋፈለውን ኢህአዴግን ራስህ ተወጣው ብሎ እጁን አጣጥፎ አልተቀመጠም። እንደ አንድ ሰው ሆኖ ተነሳ። በተለይም ኢህአዴግ ያፈረሰው የቀድሞ መንግስት መከላከያ አባላት የጭንቅ ቀን ደራሽ በመሆን ተመልሰው በቆራጥነት በመዋጋት መስዋዕት ሆኑ። በኢትዮጵያና በኤርትራ መካከል የተደረገው ጦርነት በአፍሪካ ከተደረጉ ጦርነቶች ሁሉ ደም አፋሳሹ ሲሆን ከሁለቱም ወገን በርካታ ሺህ የሰው ሕይወት ጠፍቷል። በሚሊዮናት ዶላር የሚገመቱ በአሰብና ምጽዋ ወደቦች የነበሩ የኢትዮጵያ ሀብቶችን ሻዕቢያ ወርሷል። በድንበር አካባቢ የሚኖሩ በሺዎች የሚቆጠሩ ሰዎች ከመኖሪያ ቀያቸው ተፈናቅለዋል። ባለፉት 20 ዓመታት በሁለቱም አገራት ሕዝቦች ዘንድ የኢኮኖሚ፣ ማኅበራዊና ፖለቲካዊ ቀውስ ተፈጥሯል። ሻዕቢያና ኢህአዴግ ይግባኝ ወደማይጠየቅበት ሽምግልና ሄዱ። በሕግ ዓለም ዕውቅና ያላቸው ሀገር ወዳድ ኢትዮጵያውያን እያሉ የኢትዮጵያ መንግስት ደካማ ተደራዳሪዎችና ደካማ ማስረጃ ይዞ ቀረበ። ፍርድ ቤቱም ባድሜንና ሌሎች የኢትዮጵያ መንግስት ግዛቶችን ለኤርትራ ፈረደ። ዘሄግ የሚገኘው ዓለም አቀፉ አስታራቂ ተቋም International Tribunal Commission ሻዕቢያ ይገባኛል ብሎ ጥያቄ ያቀረበባቸው የኢትዮጵያ ግዛቶች በሙሉ ለኢትዮጵያ ወስኗል በማለት የቀድሞው የውጭ ጉዳይ ሚኒስትር የነበሩት አቶ ስዩም መስፍን ህዝቡ ሰላማዊ ሰልፍ ወጥቶ ደስታውን እንዲገልጽ አደረጉ። ከጥቂት ቀናት በኋላ ፍርድ ቤቱ የወሰነው ለኤርትራ መሆኑ በግልጽ ታወቀ። ወንድ ወሰን ተክሉ የተባሉ ጸሐፊ የባድሜ ምስጢር በሚል ርዕስ ባቀረቡት ጽሑፍ ላይ እንደገለጹት ፍርድ ቤቱ የኢትዮጵያ መንግስት ባቀረበው ማስረጃ መሰረት የባድመ መሬት የኤርትራ ግዛት ውስጥ መሆኑን አረጋግጦ የባድመን መሬት ለኤርትራ እንደፈረደ ገልጸዋል። አያይዘውም ኢትዮጵያ በተወካዮቿ በኩል ያቀረበችው ካርታ ባድመ የኤርትራ መሆኗን በማያሻማ ሁኔታ የሚያሳይ በመሆኑ ፍርድ ቤቱ ለኤርትራ መወሰኑን የፍርድ ቤቱን ዳኛ ዋቢ አድርገው አቅርበዋል። የኢትዮጵያ መንግስት የኮሚሽኑን ውሳኔ በመርህ ደረጃ መቀበሉን ገልጾ ለዝርዝር አፈጻጸሙ ግን ከኤርትራ መንግስት ጋር መደራደር እንደሚፈልግ ቢገልጽም ኤርትራ ድርድሩ የሚካሄደው በቅድሚያ ኢትዮጵያ የኮሚሽኑን ውሳኔ ያለምንም ቅድመ ሁኔታ ተቀብላ ስትተገብር ነው በማለት የጸና አቋም እንደያዘ ቆይቷል። በዚህም የተነሳ ባለፉት 16 ዓመታት ከኤርትራ ጋር ሰላምም ሆነ ጦርነት በሌለው ጉርብትና ኖረናል። በየጊዜው ሕዝብን የሚያስደስቱ ጉዳዮችን ይዘው ብቅ የሚሉት ዶክተር አብይ አህመድ በሲመተ ንግግራቸው የኤርትራን ጉዳይ በሰላም ለመጨረስ ለኤርትራ መንግስት ጥሪ ማቅረባቸው ይታወሳል። በዚህም መሰረት የኢትዮጵያ መንግስት የአልጀርሱን ስምምነትና የድንበር ኮሚሽኑን ውሳኔ ያለምንም ቅድመ ሁኔታ መቀበሉን የኢህአዴግ ስራ አስፈጻሚ ውሳኔን ይፋ አድርገዋል። የባድሜ ጉዳይ በሰላም ማለቅ እንዳለበት የኤርትራና የኢትዮጵያ ሕዝቦች ያምናሉ። የባድሜ ጉዳይ ያለቀለት የዛሬ 16 ዓመት በተሰጠ ውሳኔ ነው። በደም አፋሳሹ ጦርነት ወደ 70,000 የሚገመቱ ዜጎቻችን የተሰዉበትን ድል አድራጊ የሆነን አንገታችንን የደፋንበትን ባድሜን ማስረከብ ያማል። ነገሩ እየሳቁ ማልቀስ የሚሉትን አባባል ያስታውሰኛል። ግን ደግሞ ሌላ አማራጭ የለንም። ታሪካዊ ስህተቱ የተፈጸመው የዛሬ 16 ዓመት ሆኖ ሳለ በዚህ ጉዳይ አዲሱን ጠቅላይ ሚኒስትር መውቀስ ተገቢ አይደለም። ኢህአዴግ የአሰብ አንጡራ ሀብታችንን ለሻዕቢያ አልሰጠምን? አሰብስ በወሎ ጠቅላይ ግዛት በአውሳ አውራጃ ውስጥ የሚገኝ አልነበረምን? ሻዕቢያ ድል አድርጎ ኤርትራን ሲቆጣጠር አሰብ በኤርትራ ውስጥ ያለ ስፍራ ሳይሆን ራሱን የቻለ የአሰብ አስተዳደር ወይም ክፍለ ሀገር ነበር። በ1983 ዓመተ ምህረት ግንቦት ድል አድራጊዎቹን ሻዕቢያንና ኢህአዴግን ሲያደራድሩ የነበሩት አሜሪካዊው ኸርማን ኮሆን ኢትዮጵያን የምታክል ታላቅ ሀገር እንዴት ያለ ወደብ ትቀራለች ብለው ኢህአዴግ በአሰብ ወደብ ላይ እንዲደራደር ሐሳብ ማቅረባቸው የአደባባይ ምስጢር ነበር። ወይ ነዶ! ከአፍሪካ ትልቁ አገር ኢትዮጵያ፣ 100 ሚሊዮን ሕዝብ ያላት ኢትዮጵያ የራሷን አንጡራ ሀብት የሆነውን የአሰብ ወደብን አስረክባ ዛሬ ወደብ ፍለጋ ተንከራታች ሆናለች። በ17 ዓመት ውስጥ ከ1966 ዓ.ም እስከ 1983 ዓ.ም ከአስፋ ወሰን ወደ ባለህበት ወሰን፣ ከባለህበት ወሰን ደግሞ ወደ አጥብ ወሰን ቁልቁል ወረድን። የሚያተኩስና ኩሩ ልብ ላለው ትንሿን ጅቡቲ ደጅ ጠኝ መሆን ያሳርራል። ይህ ጽሑፍ እስከ ተጻፈበት ቀን ድረስ ሻዕቢያ ቄሱም ዝም መጽሐፉም ዝም እንዲሉ ሆኗል። ከእንግዲህ የሚያቀርበው ሰበብና ምክንያትም የለምና እንደሚቀበል ይታመናል። የድንበር ማካለሉ የሁለቱንም ሀገሮች ሕዝቦች በማያፈናቅልና በማይለያይ ሁኔታ በከፍተኛ ጥንቃቄ መካሄድ አለበት። አዲሱ ጠቅላይ ሚኒስትርም የአሰብን ጉዳይ በመደመርና በፍቅር ዲፕሎማሲያዊ ጥረታቸው የጋራ ተጠቃሚ እንደሚያደርጉን ተስፋ አደርጋለሁ። ገመድ የምትበላው በቅሎ ሄዳ ብረት የምትበላው መጣች እንዲሉ ዕድሜና ታሪክ አስፋ ወሰን፣ ባለህበት ወሰን እና አጥብ ወሰንን አሳይተዋል። እግዚአብሔር ኢትዮጵያን ይባርክ።